በተለያዩ አካባቢዎች የተደረጉ ያሉ ውጊያዎችን በተመለከተ ከቦታው ዝርዝር ማብራሪያ ሊሰጠኝ አንጋፋው ፋኖ ሰለሞን አጠናው መስመር ላይ ይገኛል። ጤና ይስጥልን ፋኖ ሰለሞን።
አብሮ ይስጥልን። እንደምን አለ በልጤ ወንድም፣ እንዴት ነህ? ደህና ነው።
መልካም፣ አመሰግናለሁ። እንግዲህ በዛሬ ያለውን አጠቃላይ የአውደ ውጊያ መረጃ እንዲሁም ደግሞ ተዛማጅ አስተያየትና ጥያቄዎችንም ማብራሪያ ልትሰጥ በመስመር ላይ ስለተገኘህ በድጋሚ በአድማጭ ተመልካቾቻችን ስም አመሰግናለሁ። እስኪ ዛሬ ስለሆነው አጠቃላይ ሁኔታና የውጊያ ቀጠናውን በተመለከተ የውጊያ ሁኔታውን እና ዝርዝር ተዛማጅ ጉዳዮችን ለአድማጭ ተመልካቾቻችን አድርስልን። ዛሬ እንግዲህ በመረጃ ጊዜያችን እኛም ቀድመን እንዳሰራጨ ነው በደቡብ ጎንደር እብናት የተለያዩ አካባቢዎች ውጊያዎች እየተደረጉ ነው የሚገኘው። ያለው አጠቃላይ ሁኔታ ምን ይመስላል?
እሱን ከዚህ ህዝብና ከዚህ እምነትም አውርዶ ለመጣል እየታገልን ያለ ነው። እንግዲህ ሰሞኑን በተደረገው ውጊያ እንግዲህ በባለፈው ጉባኤ ነበረን እኛ ወደ ደቡብ ጎንደር ወደ ጋይንት ወርደን ጉባኤ ነበረን፣ አመታዊ የድርጅት ጉባኤ የዝም። ያን ከሰራን በኋላ በጉና አካባቢ እንግዲህ እዛ አካባቢ ነው ኦፕሬሽን የሰራ ነው። እዛ አካባቢ ሁለት ድሽቃዎች እና ብዙ የነፍስ ወከፍ መሳሪያዎች ወደ 3 ስናይፐር፣ 3 4 ብሬን እና የነፍስ ወከፍ መሳሪያዎች እና ብዙ ምርኮኞችን ማርከናል። ከዛ በኋላ እንግዲህ ከጉባኤ በኋላ ተመልሰን ወደ ብናት ነበር እያቀናን የነበር ነው ወደ ቦታችን ለመመለስ። መንገድ ላይ የብናትን ኦፕሬሽን ለመስራት አቅደን ስንመጣ በመሀል እንግዲህ እናንተ መረጃውን ሰምታችሁት ይሆናል። በዋሊያ ክፍለ ጦር በአማራ ፋኖ ጎንደር ጠቅላይ ግዛት እዝ በዋሊያ ክፍለ ጦር አመራሮች ላይ የተደረገውን አሰቃቂ ግድያ ሰምታችሁ ይሆናል። በወገን በራሳቸው ወገን ወገን በሚባለው አብረው ለአንድ ዓላማ ለአንድ ጠላት ነው ያለን ብለን አምነዋቸው ግጭት ተፈጥሯል። ከዛ በኋላ ግን አምነዋቸው በቄስ መለኩሴ መስቀል መትተው አንገዳደልም መስቀል መትተው ከአስመጧቸው በኋላ እንግዲህ 9 አመራሮች ሌላም አባሎች ተረሽነው ከ10 በላይ አባሎቻችንም የክፍለ ጦሩ አመራሮችም በዚህ በግፍ ተጨፍጭፈዋል። በዚህ ሀዘን ውስጥ ሆነን እንግዲህ አርባዬ ማነው እናትን ለመምታት ያሰብነውን እቅድ ትተን በሀዘን ውስጥ እያለን ነው እንግዲህ ጠላት ካለንበት በብናት ርቀት ሰላማያ የምትባል ከተማ ንዑስ ወረዳ እዛ አካባቢ ሌሊት መጥቶ እኛን ለማፈን የሞከረው ሙከራ ያደረገው ሰራዊት እንግዲህ ሙሉ በሙሉ ተደምስሷል። ጣይቱ ክፍለ ጦር በየምድርና አጼዎቹ ሌላም ክፍለ ጦሮች አሉ። እንግዲህ ሌሎች በቅንጅት በጋራ በነበርንበት የተወጣጣ ሰራዊት ይዘን በነበርንበት ላይ ነው ይሄ ነገር የተደረገው። የመጣው ከ300 ያላነሰ ኃይል ነው። አፈና አድርጎ ጧት በተኛንበት ኧረ ዙሪያው ተይዟል ተባለ። ወተን እንግዲህ ውጊያ ነው የገጠምነው። ውጊያ ተደርጎ እንግዲህ ሙሉ ጠላት ተደምስሶ ድሽቃ አንድ ሞርተር፣ አንድ ድሽቃ፣ ወደ 8 ብሬኖች፣ 4 ስናይፐሮች እና የነፍስ ወከፍ መሳሪያ ከ100 በላይ የሚሆን ተማርኳል። ከ100 በላይም ምርኮኞች እጃችን ላይ ይገኛሉ። ሚኒሻም ፖሊስም የነፍስ ወከፍ መሳሪያዎች በጣም ብዛት ያላቸው መሳሪያዎች ተማርከዋል። በዚህ ልክ እንግዲህ የአገዛዙ ስርዓት በዚህ ልክ ተደምስሶ አፍሮ እያንጠባጠበ የተወሰነ ብቻ ካልሆነ በስተቀር በቁጥር 10 ምናምን የማይሞላ ያመለጠው ከዛ የቀረው ግን ሙሉ የተደመሰሰና አሁንም ቢሆን ከሰላማያ ተነስቶ ወደ እብናት ገብቶ እብናት ላይ ውጊያ እየተደረገ ነው ያለው። አሁንም በውጊያ መሀል ሆነን ነው ይሄን interview ስናደርግ በውጊያ መሀል ሆነን ነው። እሱ ሰላማያን አስለቅቃለሁ ሲል ሰላማያ ላይ ያለው ተደምስሶ ገፍተን ወስደን እንግዲህ እብናት ላይ አሁን ውጊያ እየተደረገ ያለበት ሁኔታ ነው ያለ። ተቀናጀ በዚህ ልክ የተሰራ ስራ ነው ያለ። ምርኮኞች እንግዲህ ባለፈውም ከዛ ከክምር ድንጋይ የተያዙ የተማረኩ ምርኮኞች አሉ። እንግዲህ እኛ ምንበላውን እያበላን እያጠጣን በእጃችን ነው የሚገኙ። አሁንም ቢሆን ከ100 በላይ ምርኮኞች እጃችን ይገኛሉ። የዓለም አቀፉ ማህበረሰብ ቀይ መስቀልም ይሁን ይህን የሚመለከተው አካል እንዲረከበንና ወደሚያስፈልገው መጠለያ እንዲወስድልን በዚሁ አጋጣሚ ጥሪ ማድረግ እንፈልጋለን። በዚሁ አጋጣሚ እኛ የወጣ ነው ለአማራ ሕዝብ ጠላት የሆነውን ጸረ አማራ የሆነውን ብልጽግናን ለመደምሰስ እንጂ የወገን ላይ ለመተኮስ ስላልሆነ ህዝባችን እንዲያውቅ እንፈልገው ማንኛውም የወጣ ፋኖ ለጠላቱ ላይ ማተኮር እንዳለበት ከዚህ በፊት ለአንድነት ስንሰብክ ለአንድነት ጥሪ ስናደርግ ዝቅ ብለን አንድነትን ስንፈልግ በጣም ብዙ ተጉዘን ለአንድነት ከሌሎች ወንድሞቻችን ከአማራ ፋኖ በጎንደር አንድነት ጋራም ለመነጋገር ሞክረን እነሱ ግን ፈቃደኛ ሳይሆኑ በመሀል ይኸው ውጊያ ከፍተው ወንድሞቻችን በዚህ ልክ አድርገዋል። ህዝባችን ይሄንም እንዲያውቅ እንፈልጋለን። ከዚህ በኋላ
ምናልባት ይቅርታ በመሀል እሱኛውን ጉዳይ እመለስበታለሁ። ውጊያውን በተመለከተ አሁን በተጨባጭ ያለው አጠቃላይ 300 ኃይል ተደምስሷል ነው እያላችሁ ያላችሁት።
አንዳንዴ ቁጥሮቹ የተጋነኑ አይሆኑም ወይ? ብዙ ጊዜ ፋኖዎች ይህንንም መረጃ ለማረጋገጥ በማይችሉበት ሁኔታ በውጊያው መሀል ሆነው አንዳንድ በዛ ያሉ ቁጥሮችን ያቀርባሉ ይባላል። በትክክል 300 ኃይል አሁን ተደምስሷል፣ የመንግስት ኃይል የተባለው የጦር መሳሪያ በእጃችሁ ገብቷል። ከ100 በላይ ምርኮኛ አሁን በእጃችሁ ይገኛል።
አዎ፣ ከእጃችን ላይ ይገኛል። ይሄ ምንም ያልተጨመረ ያልተቀነሰ ነው። በእጃችን ላይ ያለ ምርኮኛ አለ። ቁጥሩን የገለጽኩት ሙሉ በሙሉ ተደምስሶ ምናልባት የተወሰነ ከ10 ከ15 ያላነሰ ተንጠባጥቦ ሩጦ የገባ መሳሪያውን በየገደሉ እየጣለ ይሄዳል። አሁንም መሳሪያ በየቁጥቋጦ እየተለቀመ ያለበት ሁኔታ ነው ያለው። አሁን ይኸው ራሱ አንተ ጋር እያወራሁ መሳሪያ አራት አምስት መሳሪያ አንድ ሰው አንድ ፋኖ ይዞ እየመጣ ነው ያለው። እንግዲህ በየቦታው እየጣለው የሮጠውን መሳሪያ ሁሉ፣ የሞተም በየቁጥቋጦ የሞተ፣ ያው ቦታው ትንሽ መሬቱ መልክዓ ምድሩ ተራራማ ቆልቁለትና ገደል ነው። በየገደሉ ይሄዳል። ኮሎኔል ሁሉ፣ ኮሎኔል ሁሴን የሚባል ኮሎኔል ሁሉ ተመትቶ አሁን እንደቆሰለ ገደል ተንከባሎ ገብቶ ከገደል ይዘውት እንዲወጡ አሁን ወደዛ ሰራዊትም ልከናል። እስከ ኮሎኔሉ ድረስ የተደመሰሰውና ሙሉ ሰራዊቱ ተደምስሷል፣ ያለማጋነን ተደምስሷል ብሎ መናገር በማያሳፍር ሁኔታ ነው የምንናገረው። በዚህ ልክ ሁሉም ተደምስሷል በልጤ።
መልካም፣ እንግዲህ አጠቃላይ በተለይ ባለፈው ዘመቻ ማዕበል በሚል መንግስት በከተማ በህዝባዊ ተቃውሞ ፋኖን የሚያወግዝ፣ በገጠር ደግሞ መጠነ ሰፊ የመካናይዝድ የእግረኛና የኮማንዶ ዘመቻ አድርጓል። ከዛ ዘመቻ በኋላ እንግዲህ በክምር ድንጋይ ባለፈውም ባደረጋችሁት፣ ዛሬም ደግሞ በእብናት አካባቢ በተደረጉ ዘመቻዎች እንደምትነግረኝ በርካታ የነፍስ ወከፍ መሳሪያዎች እና የቡድን መሳሪያዎች በእጃችሁ ገብተዋል። ለመሆኑ እነዚህ የቡድን መሳሪያዎች አሁን በእጃችሁ መግባቱ ወደፊት ለምታደርጓቸው ዘመቻና ግዳጆች ምን አስተዋጽኦ ይኖራቸዋል?
አዎ፣ ፋኖ አሁን እንግዲህ ወደ መደበኛ ውጊያ ቁመናውን የሚያስተካክልበትንና የቡድን መሳሪያዎች የመደበኛ መካናይዝ የሚባሉ መሳሪያዎችን እየታጠቀ ያለበት ሁኔታ አለ። ይሄ ማለት ምንድን ነው? ድሽቃና ሞርተር በፋኖ እጅ ከገባ ወደ መደበኛ ውጊያ የማድረግ ቁመና ላይ ደርሷል። ትግሉ እያደገ ነው። ትግሉ ማደጉን ነው የሚያሳየው። የፋኖ ትግል ብዙ እርምጃዎችን የተራመደ መሆኑን ነው የሚታወቀው። ልክ ነው። ባለፈው ዘመቻ ማዕበል ተብሎ የፕሮፓጋንዳ ስራ ተሰርቷል። እሱ ግን አልተሳካም። ክረምቱን ላይ ለእኛ ለውጊያም ስለሚመች ክረምቱን ብዙ ቦታዎችን የምናስለቅቅበት፣ አሁንም ብዙ ወረዳዎችን እያስለቀቅንበት ያለው ሁኔታ አለና የተባለው የታወጀው ዘመቻ ምንም የሚያመጣው ለውጥ የለም። ከመሸነፍና ከመደምሰስ የዘለለ ድሉ የኛ ነው። እንግዲህ እስካሁን ባደረግናቸው ድሎች እኛም ዘመቻ አውጀን ጉባኤያችን ካረግነ በኋላ ዘመቻ ከፍ ያለው ታደሰ ዘመቻ ቃል ኪዳን ዘመቻ ብለን ነው። ትላንት በሞቱ ስማችን ወንድሞቻችን ስምም ነው አሁን ዘመቻውን እያደረግን ያለ። ዘመቻዎች ይቀጥላሉ። የወጣ ነውም ለዚህ ስለሆነ መደበኛ ጠላታችን ላይ ትኩረት አድርገን እንሰራለን። በዚህ ልክ እየተደመሰሰ ያለበት ሁኔታ ነው ያለና የፋኖ ትግል በአጭር ጊዜ በ2 ዓመት እንግዲህ ሐምሌ 26 ቢመጣ እንደ ጎንደር ሐምሌ 26 ነው ውጊያ የጀመርነው። አንድ አመቱ ሁለተኛ አመቱን እየሞላ ያለበት ሁኔታ አለ። በ2 ዓመት ውስጥ ግን ብዙ የቡድን መሳሪያዎችን ከጠላት እየማረከ የታጠቀና ትግሉን ያሳደገበት፣ አደረጃጀቱን ያሰፋበት፣ ከሻለቃ ተነስቶ አሁን እዝ የደረሰበት፣ ኮሮችን ምን አደራጅቶ እዚህ የደረሰበት ሁኔታ አለና ይሄ መካናይዝ ጦርነትን እዚህ በኋላ መደበኛ ውጊያን ማድረግ የሚችልበት፣ እስካሁን የጉሪላና የሽምቅ ውጊያ ስለነበር ከዚህ በኋላ እነዚህ መሳሪያዎችን ሲታጠቅ መደበኛ ውጊያ መዋጋት የሚችልበት ቁመና ላይ መድረሱን ነው የሚያሳየው።
መልካም። በአጠቃላይ እንግዲህ የፋኖን ትግል በተመለከተ ከመንግስት ወታደራዊ አዛዦች በቅርቡ እንኳ የሀገሪቱ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ፋኖን ጨርሰነዋል፣ 90%ቱን ጨርሰናል፣ 10% በዋሻና በጉድጓድ የተለቃቀሙ ናቸው የቀሩን፣ እነሱን የመለቃቀም ስራ ነው እየሰራን ያለ ነው የሚል አስተያየት ሰጥተው ነበረ። ለመሆኑ በዚህ አስተያየት ላይ የእናንተ ምላሽ ምንድን ነው? እየተደረጉ ያሉ አውደ ውጊያዎችንም ለዚህ ማሳያ የሚሆኑት ማሳያዎቻችሁ ምንድን ናቸው?
ያው እንግዲህ እኔ አሁን ይሄ ያለ አቅሙ ፊልድ ማርሻል ተብሎ ስልጣን የተሰጠው ሰውዬ ያለ አቅሙ ነው የሚያወራ፣ ያለ ችሎታው ነው የሚያወራ፣ ያለ ችሎታው ነው ኃላፊነት የተሰጠው። አቅሙ ነው ብዬ አላስብም። በዚህ ልክ ማውራት አይችልም ነበረ። ማሳያዎቻችን ይኸው እየማረክነ እየደመሰስነ የምንታጠቃቸው መሳሪያዎችና መኖራችን የማረጋገጫ እንዳልተደመሰስነ 90% አይደለም 1% የሚሆን የፋኖ አደረጃጀት ምንም ችግር እንዳልደረሰበትና በዚህ ልክ ግን ቁመናችን አስተካክለን በአደረጃጀት ብዙ ታሪኮችን እያስመዘገብነ እየማረክነ የእሱን ሰራዊት እየማረክነ እየደመሰስነ እያቆሰልነ እየያዝነ መሆኑ ማሳያ ነው። ይህ ትልቅ ማሳያ ነው። ዛሬ የተማረኩ ሞርተርና ድሽቃና የነፍስ ወከፍ 8 ብሬኖች ከዛፍ የተሸመጠጡ አይደሉም፣ ከእሱ ከሚመራው ሰራዊት የተማረኩ ናቸውና እነዚህ ማሳያዎች ናቸው። ስለዚህ ይሄ ፕሮፓጋንዳ ነው። ፕሮፓጋንዳ ደግሞ ከአንዳንድ ጊዜ በአቅም ልክ ሲወራ ጥሩ ነው። ፕሮፓጋንዳ በእርግጥ ፖለቲካ ውሸት ይጨመርበታል። ግን አንዳንድ ጊዜ ከህዝብ አመኔታ ውስጥ በህዝብም ዘንድ ተቀባይነትን ስታጣ ጥሩ አይደለም። አገር እመራለሁ የሚል አንድ ኢታማጆር ሹም ወይም ፊልድ ማርሻል የተባለ ሰው በዚህ ልክ በሰራዊቱም ይታዘበዋል እና ሰውየው በተፈጥሮ የማይረባ ስለሆነ ይሄን ቢያስተላልፍ እኔ ብዙ አይገርመኝም።
መልካም፣ ጥሩ። እንግዲህ እየሰጠኝ ስላለው ማብራሪያ በእጅጉ አመሰግናለሁ። በአድማጭ ተመልካቾቻችን ስም ወደ ቀጣዩ ጥያቄ ስሻገር እንደተባለው ፋኖ በአውደ ውጊያ በወታደራዊ አደረጃጀት በአጭር ጊዜ እንግዲህ ያው አመርቂ ውጤት አስመዝግቧል የሚሉ ወታደራዊ አስተያየት ሰጪዎች አሉ። ከዛ ባሻገር ግን ፋኖ አንድ አለመሆኑ፣ በተለይ እንደናንተ ቀጠና ደግሞ ፋኖ የእርስ በርስ ሽኩቻ ውስጥ መግባቱ ህዝቡንም አሳዝኗል። በተደጋጋሚ በተለይ በቀጠናው በተለያየ ስምሪት ውስጥ ያለው የፋኖ ሰራዊትንም እንደዚሁ በቅስሙ እንዲሰበር እያደረገ ነው። ይሄ ብልጽግና ሳይዋጋ እንዲማርክ፣ ብልጽግና ሳይተኩስ እንዲገድል፣ ብልጽግና ያላሰበውን ቦታ በኃይል መቆጣጠር ያልቻላቸውን ወሳኝ ገዥ መሬቶች እንዲቆጣጠር አድርጎታል የሚሉ አስተያየቶች በተደጋጋሚ ይመጣሉ። ለመሆኑ እናንተ አንድ መሆን ያልቻላችሁት ምንድን ነው? ምናልባት በዚህ ጉዳይ ላይ በተለይ በደረጀ የሚመራውን ፋኖ ወክለህ ስለሆነ አስተያየት የምትሰጠኝ፣ ሀብቴ ወልዴ የሚመራውን ፋኖ ደግሞ በተመለከተ እንደዚሁ እንግዲህ በአድማጭ ተመልካቾቻችን ስም አስገብቼ እነዚህን ጥያቄዎች መልሼ ለመጠየቅ እሞክራለሁ። ለመሆኑ ምንድን ነው ሰሞኑን የተከሰተውስ ምንድን ነው? መነሻው ምንድን ነው? ለምንድን ነው አንድ መሆን ያልቻላችሁት? እንቅፋቱ መሰረታዊ ችግሩ ምንድን ነው? የሄዳችሁበት ሂደት አለ ወይ?
እውነት ለመናገር ጥያቄው በጣም ጥሩ ጥያቄ ነው። በእኛ በኩል ቅድመ ሁኔታም ቀይ መስመር የምንለው የለም ለአንድነት። ምክንያቱም የአማራ ሕዝብ መዳኛው አንድነት ነው። አሁን አንድነት ያስፈልጋል። ጠላታችን አንድና አንድ ነው ብለን ነው የወጣ ነው። ስንወጣ አብረን ነው የወጣ ነው። በመሀል ልዩነቶች የተለያዩ ምክንያቶች ሊኖሩ ይችላሉ። ውሃ የሚያነሱ አይደሉም። ግን እኛ ለአንድነቱ ምን ይሄ ነው ብለን የምናነሳው ነገር የለም። ለአንድነቱ ብዙ ደክመናል። እየሞተብን ሁሉ አንድ እንሁን ብለናል። እነ ከፌ ሲሞቱ አንድ እንሁን በከፌ ይብቃ ብለናል። ግን እነሱ መግደልን እንደ አማራጭ አድርገው ምን እያሰቡ እንደሆን ለእኛም ጥያቄ ነው እያነሳብን ያለ። እንደ ጎበዝ አለቃ መሳፍንት አስተሳሰብ ይዘው ነው የሚራመዱትና የኛ ቀጠና ነው፣ የኛ አካባቢ ነው፣ እኛ ነው መንገስ ያለብን እኛንን ብለው ሌሎች ከዚህ በፊት ያደርጉት የነበረውን የጎበዝ አለቃ አስተሳሰብ ነው ይዘው እየሄዱ ያሉት። በእኛ በኩል ግን እስካሁኗ ሰዓት ድረስ ለአንድነት ምንጊዜም ቢሆን በራችን ክፍት ነው። ከጉባኤያችንም አንዱ ስለ አንድነት ነበር የመከርነው። ሙሉ ስራ አስፈጻሚው ተስማምቶበት ከህዝባዊ ድርጅት እስከ ታች እስከ እዝ ድረስ ተስማምቶበት የወጣው ነው። ለአንድነት በር ዝግ መሆን የለበትም። ምክንያቶችም ዝቅ ብልምንም ቢሆን ኃላፊነታችን ለቀን ቢሆን አንድ መሆን አለብን የሚል ይሄን ነግረናቸው ቀጠሮ ይዘን ቀጠሮ በያዝነ ስንመለስ ተገናኝተን አንድነትን ልንሰራ፣ በተለይ አብሶ እንደ ጎንደር አንድነትን ልንሰራ፣ እነሱም ድርጅት የሚሉትን ትተው እኛም ድርጅት የምንለውንን ሳናነሳ ቅድሚያ የጎንደርን አንድነት ሰርተን አንድ መሆን እንዳለብን ተነጋግረን ከእነሱ ክፍለ ጦር ኮር አመራሮች ጋር ተነጋግረን እነሱ የበላይ ጠባቂዎች ነው የሚያዙ አሉ። የበላይ ጠባቂዎችን ይዛችሁ ቅረቡ፣ የዛ አመራሮችን ይዛችሁ ቅረቡ። ቦታ ቀጠሮን ካላችሁበት ድረስ ደከመን ሰለችን አንልም። እኛም እስከ ብርጌድ አመራር ያለ ይዘን ቀርባለን። እናንተም በዚህ ልክ ይዛችሁ ቅረቡ። ቁጭ ብለን በመሀል ኮሚቴ ሽማግሌ አያስፈልግም። ያለፈውን ትተን ወደሚቀጥለው አንድነት መስራት አለብን በሚል ተግባብተን ነው የሄድነ። ከተግባባን በኋላ ግን የተገናኙነን ክፍለ ጦርና ኮር አመራሮች ለምን ተገናኛችሁ የሚል ዛቻም ሌሎችንም ነገሮች እንደተደረጉ ነው እየሰማን ያለ ነው። መርህ አልባ ግንኙነቶች ለምን ትገናኛላችሁ? እንዴት እኛ ሳናውቅ እነሱ ጋር አትገናኙ? ለምን አልተኮሳችሁባቸውም? ለምን አሳለፋችኋቸው? የሚባሉ ሁሉ ነው እንግዲህ በእነሱ ወታደራዊ አዛዦች በዛ አዛዦች ይሄን መልእክት እንደተነገራቸው ነው የሰማነው። ያም ሆኖ ግን እኛ አሁንም ቢሆን ግፊት አድርጉ፣ ጫና ፍጠሩ ብለን እየተናገርነ በነበረበት ማግስት እየመጣን ነው፣ ልናገኛችሁ ነው፣ ተሰብስባችሁ ጠብቁን እና እንወያይና አንድነታችን እንስራ ባልነው ማግስት ነው እንግዲህ ወንድሞቻችን ይህን ነገር ያደረሱት። ይህን ነገር ካደረሱት አንዱም የክፍለ ጦር አመራር ነው። እንግዲህ በዚህ ልክ አብረን ነው መስራት ያለብን። እየማለም እየተገዘተም ወደ ፋኖ አልተኩስም እኔ የሚል የነበረ ልጅ ነው አንዱ የክፍለ ጦር አመራር በልጆቻችን ላይ አደጋ ያደረሰው።
በዚሁ መሀል እንግዲህ ያው እነሱ ቀርበው ማብራሪያ እስኪሰጡ ድረስ ከእነሱ በኩልም የተባሉ ጉዳዮች አሉ። ለምሳሌ የዋሊያ ክፍለ ጦር አመራሮች ላይ የደረሰውን መረሸና በተመለከተ በሽማግሌዎች እጅ የተያዘ ጉዳይ ነው ብላችሁ እናንተ መግለጫ ሰጥታችኋል። በዛ በኩልም ሀሳቦችን አሰራጭታችኋል። እነሱ ደግሞ ቀድሞ ተተኩሶብን ነው፣ የዋሊያ ክፍለ ጦር ናቸው ቀድሞ የተኮሱብን የሚል ምክንያት እያቀረቡ ነው የሚገኙት።
አይ፣ ምንም ባለን መረጃ እኛ ቦታው ባንኖርም ባለን መረጃ ባጣራ ነው ልክና በነበረን መረጃ እየደወልነ ስለነበረ ምንም አይነት ቀድሞ የተኮሰ ሰው እንደሌለ፣ እነሱ ግን መጥተው እጃቸውን ሰጥተው ለቄስ ለመለኩሴ መሳሪያቸውን ሰጥተው መጥተው ሊነጋገሩ ቁጭ ባሉበት እንደተረሸኑ ነው ያለን መረጃ። ቀድሞ የተኮሰ ሰውም የለም። አብዛኛዎቹ ቀድመውንም የተገደሉ ናቸው። መጀመሪያ እኮ ባሉበት ነው ገብተው ያፈኗቸው። ባሉበት ገብተው ድሽቃ ጠምደው መጀመሪያ ሲቪሉን ማለት አባሎችን ነው የመቷቸው። ከዛ በኋላ ግን ተው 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 ተበላገላግሎ በበነገታው ሊነጋገሩ ካሉ በኋላ ነው ሌሊት እንግዲህ እንደገና ቦታ ቦታ ይዘው ሌሊት አፍነዋቸው ያደሩ። ካፈኗቸው በኋላ መውጫ የሚወጡት ወጡ ሾልከው፣ የቀሩት አመራሮችና የተወሰነው አባል እዛው ባለበት እጅ ስጡ ተባለ። እጅማ ስጡ እንዴት ትላላችሁ? ፋኖ ለፋኖ እንዴት እጅ ይሰጣል የሚል ጥያቄ ሲነሳ እኛም እየደወልን የክፍለ ጦር አመራሩን ወርቁን ደውለን ሌሎቹንም እነ ሻምበልን ደውለን ተው ልክ አይደለም፣ እንደዚህ አይደለም፣ ይሄን ነገር አስተካክሉ እያልን ባለንበት መቅሰፍት ነው። ቄሶቹ መሳሪያቸውን ተቀብለው ሊያነጋግሯቸው ወስደው ቁጭ አድርገዋቸዋል አሉኝ። ደወልኩ፣ እየተነጋገርን ነው አሉኝ። ከ10 ደቂቃ ሳይሞላ ተረሽነዋል ተብሎ የተነገረ በዚህ ልክ ነው እንጂ ከኛ በኩል ወይም ከዋሊያ ክፍለ ጦር በኩል ምንም አይነት ትንኮሳ እንዳልተደረገ፣ ከዛ በኋላ እንዲያውም እየለቀሙ የቀሩትን የገደሏቸው ከዛ በኋላ ነው። እና ይሄ ያው ራስን ተጋፊ ላለመምሰል ወይም ለመከላከል የተደረገ ነገር እንጂ በእውነት ለመናገር እንዲያው አብሮን የሚታገል ብዙ ጊዜ ረዥም ትግል ያደረጉ ልጆች ናቸው። በዚህ ልክ መደረግ አልነበረበትም። ያውቋቸዋል፣ ታጋዮች ናቸው። ቦታውም ለሁሉ ይበቃ ነበር። አብረን እንቀመጥበት ነው ያሏቸው። 4 ቀን 5 ቀን ተዋግተው ነው ያንን ወረዳ ያስለቀቁት። ዋሊያ ክፍለ ጦሮች ግን ለሁሉም ቦታ አልከለከሏቸውም። አብረን እንቀመጥ፣ አብረን እናስተዳድር፣ የሚገኝ ጥቅም ካለ አብረን እንጠቀም ነው ያሏቸው እንጂ እነሱ ግን ቀጠናው ሙሉ በሙሉ የነ ደረጀ የነ ሰለሞን የሚባል ሰራዊት እዚህ አያስፈልግም ነው ያሏቸው። በግልጽ ወደዚህ ትገባላችሁ ወይ ካልገባችሁ እንደመሳችኋለን፣ እኛ እኮ ድሽቃ አለን እናንተ ድሽቃ የላችሁም ብለው ልክም ባደረጉትና በፎከሩት ልክ ነው ያደረጉ። የኞች ደግሞ አምነው የሃይማኖት እሴታችን ባህላችን አንዱ ሽምግልና ነው። አንዱ የሃይማኖት አባት ባለበት ቄስ መስቀል በተቀመጠበት መስቀል ተመትቶ አይገደልም። እነሱ ግን ምለው ነው የገደሏቸው። ዞሮ ዞሮ እውነታው ነገ እየገለጸ ስለሚሄድ በዚህ በኩል ግን ስህተት እንደሆነ ነው እኔ ያለኝ መረጃ።
መልካም። ለመሆኑ እንደው በዚህ ሁኔታ ፋኖ እርስ በርሱ አሁን ባለው ሁኔታ ምን ያክል እርቀት መሄድ ይችላል? አሁን የተለያየ አሰላለፍም እየመጣ ነው፣ ህወሓትም እየመጣ ነው፣ ሌሎችም አጠቃላይ እንግዲህ በቀጥታም ሆነ በተዘዋዋሪ የሚገለጹ ጉዳዮች አሉ። በተለይ በሱ ቀጠና ላይ የራሳቸውን ተጽዕኖ የሚያሳርፉ አጠቃላይ እንቅስቃሴዎች አሉ። በምዕራብ ጎንደር በመተማና በአካባቢ ያለ የታጣቂዎች እንቅስቃሴ አለ። ከሱዳን ያለውም የሚታወቀው ነው። በዛ በኩልም ይሄ ሁሉ ባለበት ሁኔታ እንደ ቀጠናም እንደ አማራም አንድ ፋኖ አለመሆን ምን ያክል የፋኖን ትግል ሊጎዳው እንደሚችል ግልጽ ነው። ለመሆኑ የመጨረሻ መፍትሄ ብላችሁ አሁንስ የተዘጋጃችሁበት ጉዳይ ምንድን ነው?
አይ፣ እውነት ለመናገር ቅድም እንዳልኩት እንግዲህ የፋኖ ትግል አንድነት ከሌለ ዞሮ ዞሮ የአማራ ሕዝብ የስቃይ መከራ እየከፈለ ያለው ሕዝብ ነው ዋጋውን የሚከፍለው። ስለዚህ አሁንም ቢሆን አንድነት ያስፈልጋል። እኛ ለአንድነቱ አሁንም ቢሆን ወንድሞቻችን ሙተው አንድ አይሆንም። ምክንያቱም ይዘነው የወጣ ነው የ60 ሚሊዮን ብር ህዝብ የአማራን ጥያቄ ነው። አሁንም ቢሆን የጋራ አንድነት ነው የሚያስፈልገው። አሁን እኛ እየተከተልነ ስለለመነ እንደ ልመናም እንደ ፍርሃትም የተቆጠረ ይመስለናል እና በእኛ በኩል የምንችለውን አድርገናል። ከዚህ በኋላ ግን አንድነቱ በእኛ ልመና የሚመጣ ስላልሆነ ከዚህ በኋላ አንድነት በዚህ መንገድ ይመጣል፣ በዚህ ይሆናል ብለን እኛም ጥያቄ አንጠይቅም። እንደዚህ አይነት ንግግሮችንም እናቆማለን። ምክንያቱም የሚያተርፈው ጠላት ነው፣ የሚያተርፈው አማራን የሚጠላው ኃይል ነው። ጎንደር እንደሚታወቀው ዘርፈ ብዙ ችግሮች አሉባት፣ የተለያዩ ጠላቶች አሉባት። ህወሓት አለ፣ የቅማንት ጥንፈኛ ቡድን፣ የቅማንትን ህዝብ የማይወክል የቅማንት ጥንፈኛ ታጣቂ አለ። በዚህ በሱዳን ሌላ ነገር አለ። የተለያዩ ችግሮች አሉ። እነዚህን በጋራ ለመመከት የአማራ አንድነት ያስፈልጋል። በተለይ እንደ ጎንደር የጎንደር አንድነት ያስፈልጋል። ይሄ ግልጽ ነው። ከዚህ ውጭ ግን አንድነት ግን በአንድ ወገን ልመና ብቻ እየመጣ ስላልሆነ ስንለምን እንዲያውም እንደ ፍርሃትና እንደ ሌላ ነገር እየተቆጠረ ስለሆነ ከዚህ በኋላ ለሚሆነው ነገር ሁሉ ኃላፊነት አንወስድም። ህዝባችንም እንዲያውቅ እንፈልጋለን። ብዙ ችግሮች አሉ። የቀሩን ነገሌ ናቸው፣ የቀሩን ነገሌ እናጠፋለን እየተባለ በአካል ድምፅ record ም እየወጣ ታቅዶ በስራ አስፈጻሚ ተወስኖ ነው እና እየተደረገ ያለው። ይሄን ደግሞ ህዝባችን እንዲያውቅ እንፈልጋለን። በዚህ ልክ ነው እንግዲህ በልጤ የኛ እንትን።
አይ፣ እሱኛውም መንገድ የሄዳችሁበት ለአንድነት የሄዳችሁበት መንገድ ነው አሁን መቀጠል ያለበት። በዚህ በኩል የሚመለከታቸውን አካላቶች እያነጋገራችሁ አሁንም ወደ አንድ መምጣት ካልተቻለ እሱኛው መንገድ ነው እንጂ እዛ መጠፋፋቱ ያስከፈላችሁን ዋጋ እናንተም ታውቁታላችሁ፣ ህዝቡም ያውቀዋል። ካለው ውጫዊ ሁኔታ አንጻርም ይሄ የከፋ አደጋ ነው የሚያመጣው። ስለዚህ ይሄኛውን ጉዳይ ለመሄድ አሁንም በሃይማኖት አባቶች በሚመለከታቸው በኩል መሞከር የተሻለ ነው የሚሆነው። ከዚህ በመቀጠል እንግዲህ በአጠቃላይ ለመሆኑ አሁን ያላችሁ ወታደራዊ ቁመና ምን ይመስላል? ያው ቅድም ፊልድ ማርሻል ብርሃኑ ጁላ ካለው ባሻገር እናንተ በተደጋጋሚ እንግዲህ በአመራሮች በተለይ ዋና ዋና አመራሮቻችሁ በመንግስት ጋር ባለው ጦርነትም በእርስ በርስ ሽኩቻዎችም እንደዚሁ መሞታቸውን ተከትሎ እንደዚሁም ደግሞ ለብልጽግና እጅ የሰጡ ከፍተኛ ወታደራዊ መሪዎች ነበሯችሁ፣ የክፍለ ጦር አዛዦች እንዲሁም ደግሞ የጠቅላይ ግዛቱ ከፍተኛ ወታደራዊ አዛዥ የነበሩ የፋኖ ሰራዊት። ከዚህ አንጻር የእናንተ አጠቃላይ ወታደራዊ ቁመና ከዛ በመለስ ምን ይመስላል?
አይ፣ አሁን ሰራዊታችን በጥሩ ቁመና ላይ፣ በጥሩ አደረጃጀት፣ በጥሩ ስነ ልቦና ጠላት ላይ ኪሳራ እያደረሰ ያለ በጥሩ ቁመና ላይ የሚገኝ ሰራዊት ነው ያለን። ይሄን ደግሞ ከተለያዩ ቦታዎች ተጉዘን ሰራዊታችን በአንዳንድ ችግሮች በነከፌ ሞትም ወደ ደቡብ ጎንደር አካባቢ ትንሽ ስነልቦናው ተጎድቶ የነበረውን ሰራዊት ስነልቦናውን መልሰን በአደረጃጀት አስተካክለን ጥሩ ማጥቃትና ጥሩ ድል እየተቀናጀ ያለ ሰራዊት ነው ያለን። ምናልባት እንደ ሌሎቹ ያላደረግነውን ሁሉ እየዋሸን ይሄን ያህል ማረክን፣ ይሄን ያህል ገደልን ማለት አይጠበቅብንም። የሰራነውን ስራ ግን በአካል ሳይጨመርም ሳይቀነስም ሚዲያ ላይ እየዋልን ነው። ምናልባት ሌሎቹ የሚበልጡን በውሸት ፕሮፓጋንዳ ሊሆን ይችላል። ከማንም ይበልጥ ይሆናል እንጂ ከማንም ያላነሰ ውጊያና ስራ እየሰራን ያለን መሆኑን ህዝባችንም እንዲያውቅ እንፈልጋለን። ይሄንም እውነታውንም ያውቃል ህዝቡ። ሰራዊታችን በያለበት ጠላትን እያሽመደመደ የሚገኝ ሰራዊት ነውና ጠላቶቻችን እንደሚያወሩት አይደለም፣ ወይም ብልጽግና እንደሚያወራው ሳይሆን ከዛ በተሻለ ቁመና ላይ የሚገኝ ማሳያዎች የዛሬዎቹም የትላንትና የጉናም ውጊያ ማሳያ ነው ይሄ። ስለዚህ የተሻለ አደረጃጀት ያለን፣ የተሻለ ትጥቅ፣ የተሻለ የሰው ኃይል፣ የተሻለ ስነ ልቦና፣ አንድነትን የሚፈልግ፣ ለአማራ ህዝብ አርቆ የሚያስብ፣ አማራን ብቻ ሳይሆን ኢትዮጵያን ጭምርት ነፃ ማውጣት የሚፈልግ በዛ ስነ ልቦና የተገነባ ሰራዊት ነው ያለን እንጂ ጠላቶቻችን እንደሚያወሩት አይደለም። በዚህ ልክ ነው። ቁጥሩ ብዙ የሆነ ሰራዊት ነው ያለን። በየቦታው ብዙ ቀጠናዎችን የሸፈነ ሰራዊት ነው ያለን። ለወገኑ የሚያስብ፣ ህዝብን የሚያገለግል፣ እንደሌላው ዘራፊ ሌባ ያልሆነ፣ እየተጎዳ እንኳን ከወገን ላይ ጥይት አልተኩስም ወገኔን አልወጋም የሚል፣ ጠላቱ ላይ ግን ይኸው እንደዛሬው ትልቅ ስራ የሚያደርስ ሰራዊት ነው ያለን። በልጤ።
መልካም። ምናልባት ባለፈው በድርጅታዊ ጉባኤያችሁ አንደኛ ዓመታችሁን ስትገመግሙ ካወጣችኋቸው መግለጫዎች መካከል የክረምት የዘመቻ ስራዎች የሚል እቅድ አውጥታችኋል። የዛሬው የዘመቻ ስራ የዛ አንድ አካል ነው?
አዎ፣ የዛ አንድ አካል ነው። እነዚህ ዘመቻዎች ይቀጥላሉ። እንግዲህ ድርጅቱን ገምግመን ህዝባዊ ድርጅቱንም እዛችንም ገምግመን ስንለያይ ዘመቻ ከፍ ያለው ቃል ኪዳን ታደሰ ማለት ኮሎኔል ታደሰ ነው። ሌሎችንም ዛሬ ትላንትና የተጎዱ ሌሎችም ጀግኖቻችን ያካተተ ዘመቻ ነው እያደረግን ያለ ነው። እነዚህ ዘመቻዎች ሙሉ ክረምቱን ይቀጥላሉ። ብዙ ወረዳዎችን ብዙ ቀጠናዎችን የማስለቀቅ እቅድ አለን። በዛ ልክ አቅደን እየሰራን ያለንበት ስራ ነው። ጎን በጎን የምንሰራቸው ሌላ ስራዎች አሉ። ስለዚህ የምናስተዳድረው ማህበረሰብ የሲቪል አደረጃጀት እየዘረጋነ መዋቅር እየሰራንም ያለንበት ሁኔታ ነው ያለው። በዚህ ልክ ሰራዊታችን ማኒፌስቶ እየተነበበለት መተዳደሪያ ደንብ በሚቀጣ የሚጠየቅ ሰራዊት አድርግና አታድርግን የሚያውቅ እንደ ወታደር ቅርጽ የያዘ ሰራዊት ነው ያለን እና በዚህ ልክ ነው ስራ እየሰራን ያለ ነው።
ጥሩ። እንግዲህ ቅድም ከላይም እንዳልኩት በተለይ የህወሓት አፈር ልሶ መነሳትና በቀጠናው አዲስ አሰላለፍ እየመጣ ነው የሚገኘው። ወልቃይትን በተመለከተም ያው እንግዲህ በሱዳንም በኩል በዛም በኩል ዝግጅት እያደረጉ ነው የሚገኙት። እንደው ከዚህ አንጻር የእናንተ ወቅታዊ ግምገማ ምንድን ነው? ወረራ ቢፈጸምስ የሚኖራቸው አቋም ምን ይመስላል?
እንግዲህ ለድርጅታችን ላይ እንደ አጀንዳ የምስራቅ አፍሪካንም ይሁን የዓለምን የፖለቲካ የዳሰሰ ግምገማ ነው ያደረግነ። የውስጥም የውጭንም የጠላት አሰላለፍ ገምግመን በደንብ ተተንትኖ ነው ጥናታዊ ጽሑፍ ሁሉ ቀርቦ የገመገምነው። ስንገመግም ወልቃይት ቀይ መስመራችን ነው፣ ከጥያቄዎቻችን አንዱ ነው። ወልቃይት የወጣንበት አንዱ ነው። ወልቃይት ብረሳሽ ቀኜ ትርሳይ ብሎ ብዙ ወጣት ዋጋ የከፈለበት ቦታችን ነውና ከጥያቄያችንም አንዱ ስለሆነ በወልቃይት ጉዳይ ምንም አይነት ድርድር አናደርግም። ምናልባት ግን ወልቃይት ወረራ ቢደረግ ምን ታደርጋላችሁ የሚለውንን እንደ ተቋም በተቋማዊ መልስ የሚሰጥበትና ወደፊት የምናየው ይሆናል። በዛ ልክ ጠላት ከመጣ የራሳችን የሆነ አሰላለፍ ምን ይሁን የሚለውን ያኔ አስተያየትም ሆነ የራሱ የሆነ እንደ ተቋም የሚመለስ ይሆናል። ዞሮ ዞሮ ግን በወልቃይት ጉዳይ ግን ድርድር አሳልፎ የመስጠት የለም። ምክንያቱም ህወሓትን በአንቀልባ አዝሎ መልሶ 4 ኪሎ የማስገባት ከሆነ አማራን ለሌላ ባርነት መዳረግ ነው። ዳግም አማራን ሌላ ክደት ነው እና በዚህ ልክ ምንም አይነት ድርድር እንደሌለ የዚህ ሁሉ ችግር ባለቤት ህወሓት እንደሆነ ከመጀመሪያው ጀምሮ ይታወቃል። ስለዚህ የዚህ ችግር ባለቤት የሆነውን አሁንም እንደገና ትናንትና ብአዴን አዴፓ የምንለው አንጠልጥሎ አስገብቶ አማራን ለሞት፣ ለስቃይ፣ ለመፈናቀል ያበቃውን ለመድገም ከሆነ እኛ ባንታገል ይሻላል። ብልጽግናም ከዛ የባሰ ነገር አላደረገንም። በእርግጥ ብልጽግና ማለት ህወሓት ማለት ነው። ምክንያቱም ህወሓት ያረቀቀውን መንግስት ህገ መንግስት ነው ይዞ ዛሬም እያስተዳደረ እኮ ነው ህዝቡን ብሎ የሚያስብና አሁንም ህገ መንግስቱ አልተቀየረም። ስለዚህ ዳግም አማራን ለባርነት ለመዳረግ እርሱን ለማስቀማት ለማፈናቀል ከሆነ ይሄንን እንደማንደግመው አስረግጬ መናገር እፈልጋለሁ። ይሄ እንደ ተቋምም እንደ ሰራዊትም እንደ መሪም ይሄን ነው ማስተላልፈው።
መልካም ፋኖ ሰለሞን አጣናው በእጅጉ ነው የማመሰግነው ከግንባር ላደረስከኝ መረጃና ወቅታዊ ማብራሪያዎች። ምናልባት ሌሎች በጎንደር ቀጠና የሚንቀሳቀሱ ፋኖዎች በዚህ በቀርበው ማብራሪያ የሚሰጡ ከሆነ በጋራ ለማስገባትም ጥረት አደርጋለሁኝ። ለእሱም እንደምትተባበረኝ ተስፋ አደርጋለሁ።
ችግር የለም፣ ችግር የለም በልጤ፣ ምንም ችግር የለም።
አመሰግናለሁ። መልካም ጊዜ ይሁንላችሁ።
አመሰግናለሁ እኔም።